የኤርትራ መንግስት ጦሩን ከኢትዮጵያ ግዛት ለማስወጣት መስማማቱን ጠቅላይ ሚኒስትር አብይ አህመድ በማሳወቃቸው መበረታቷን ገለጠች። የኤርትራ ወታደሮች በአስቸኳይና ሙሉ በሙሉ ከትግራይ ክልል መውጣት ግጭቱን ለማርገብ አስፈላጊ እርምጃ ነውም ብላለች። ትግራይ ውስጥ ከኢትዮጵያ ድንበር ይወጣሉ የተባሉት የኤርትራ ሰራዊት አባላት መቼ እንደሚወጡና ምን ያህል እንደሚወጡ ለጊዜው መረጃ እንደሌላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ አስታወቁ። የግብፅ ፕሬዝዳንት አብደልፋታህ አልሲሲ ኢትዮጵያ አባይ ወንዝ ላይ የምታስገነባው ግዙፍ ግድብ ሊገመት የማይችል አለመረጋጋት ሊፈጥር ይችላል ሲሉ ማስጠንቀቃቸውን የፈረንሳይ ዜና አገልግሎት ዘገበ። ዛሬ አይቮሪ ኮስት አቢጃን ውስጥ 3-1 የተሸነፈው የኢትዮጵያ ብሔራዊ የእግር ኳስ ቡድን ለአፍሪቃ ዋንጫ አለፈ። በተመሳሳይ ሰዓት በተደረገው ውድድር ኒጀር ማዳጋስካርን ያለምንም ግብ ነጥብ በመጋራት ለኢትዮጵያ ውለታ ውላለች። ዜናው በዝርዝር። ዩናይትድ ስቴትስ የኤርትራ መንግስት ጦሩን ከኢትዮጵያ ግዛት ለማስወጣት መስማማቱን ጠቅላይ ሚኒስትር አብይ አህመድ በማሳወቃቸው መበረታታቷን ገለጠች። የዋይት ሀውስ ቃል አቀባይ ጄን ፕሳኪ ትናንት ከጋዜጠኞች ለቀረበላቸው ጥያቄ በሰጡት አጠር ያለ ማብራሪያ የኤርትራ ወታደሮች በአስቸኳይና ሙሉ በሙሉ ከትግራይ መውጣት ግጭቱን ለማርገብ ብሎም አካባቢያዊ ሰላምና መረጋጋትን ለማስፈን አስፈላጊ እርምጃ ነው ብሏል። ቃል አቀባይዋ ይህንን ገቢር ለማድረግ ሁለቱም መንግስታት በአስቸኳይ ተገቢውን ጥረት ያደርጋሉ የሚል ተስፋ አለን ሲሉም አክሏል። ይህም በዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ከተላኩት ሴናተር ኩንስ ጋር የተደረገው ውይይት አካል መሆኑንም ገልጿል። የኤርትራ ጦር ውጊያ ከሚደረግበት ከትግራይ ክልል ለቅቆ እንዲወጣ ዩናይትድ ስቴትስ ከፍተኛ ግፊት ስታደርግ ነበር። የኢትዮጵያና የኤርትራ መንግስታት እንዲሁም ደጋፊዎቻቸው የኤርትራ ጦር ወደ ኢትዮጵያ ግዛት አልገባም በማለት ሲያስተባብሉ ቆይቷል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት ለአገሪቱ ምክር ቤት በሰጡት ማብራሪያ ግን የኤርትራ ጦር ትግራይ ውስጥ መኖሩን አመላክቷል። በዚያው ሳምንት አስመራ ውስጥ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ከተወያዩ በኋላ ኤርትራ ጦሯን ከኢትዮጵያ እንደምታስወጣ በይፋዊ የማህበራዊ ገጾቻቸው አውጇል። ትግራይ ውስጥ ከኢትዮጵያ ድንበር ይወጣሉ የተባሉት የኤርትራ ሰራዊት አባላት መቼ እንደሚወጡና ምን ያህል እንደሚወጡ ለጊዜው መረጃ እንደሌላቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ገለጡ። ቃል አቀባዩ እስከ ዛሬ ድረስ ኢትዮጵያ ውስጥ የኤርትራ ሰራዊት አልገባም የሚል መግለጫ ሲሰጡ መክረሞ ከጠቅላይ ሚኒስትር አብይ ማረጋገጫ ለምን ተጣረሰ በሚል ለቀረበላቸው ጥያቄም ቀጣዩን መልሷል።
ድንበር አካባቢ የሕግ የበላይነት ማስከበር እንቅስቃሴ በነበረበት ሰዓት ወደ ድንበር ገብቶ የነበረው የኤርትራ ኃይል ይወጣል የሚል መረጃ already ክቡር ጠቅላይ ሚኒስትር ዶክተር አብይ በቀደም በአስመራ ካደረጉ በኋላ ስለሰማን እሱ መረጃ በቂ ነው። የውጭ ፖሊሲ executive መንግስት ነው። የ executive መሪ ጠቅላይ ሚኒስትሩ ናቸው። ስለዚህ በውጭ ግንኙነት እሳቸው የሚሉት ነገር authentic ነው የሚሆነው ማለት ነው።
ቃል አቀባዩ ስለ ትግራይ ክልል ወቅታዊ ሁኔታም በዛሬው ሳምንታዊ ጋዜጣዊ መግለጫቸው ወቅት ማብራሪያ ሰጥተዋል።
የትግራይ ሁኔታን በተመለከተ የኢትዮጵያ የሰብአዊ መብት ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ጋር በመተባበር በዚህ አካባቢ የተፈጸመውን የሰብአዊ ጥቃት በተሻለ ሁኔታ ለማጣራት ተስማምቷል። የሰብአዊ መብት ድጋፉም የሰብአዊ ረድኤትም እንደዚሁ በተጠናከረ ሁኔታ ቀጥሏል ማለት ነው።
የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት በአርቲስት ሃጫሉ ሁንዴሳ ግድያ ተጠርጥረው ከተከሰሱት መካከል ሶስተኛው ተከሳሽ በዋስ እንዲለቀቅ ወሰነም። ዛሬ አዲስ አበባ ያስቻለው ፍርድ ቤት ባሳለፈው ውሳኔ መሰረት ሶስተኛው ተከሳሽ አብዲ አለማየሁ የዋስትና መብቱን የሚያስከለክል ምክንያት ባለመቅረቡ 10,000 ብር ዋስትና አስይዞ ከእስር መለቀቅ ይችላል ብሏል። ከሌሎች ተከሳሾች ጋር በአቃቤ ሕግ የሽብር ወንጀል ተመስርቶበት የቆየው አብዲ አለማየሁ በዚሁ ፍርድ ቤት የካቲት 18 ቀን 2013 በዋለው ችሎት የተከሰሰበት የሽብር ወንጀል ተሻሽሎ ግድያውን ለፍትህ አካላት ባለማሳወቁ 1996 በወጣው የወንጀል ሕግ አንቀጽ 443/1 መሰረት እንዲጠየቅ ተወስኖ ነበር። ተከሳሹ የተመሰረተበት ክስ ከተረጋገጠ የሚያስቀጣው ከ6 ወራት ላልበለጠ ቀላል እስራት ብቻ መሆኑ ተገልጧል። ተከሳሽ እስካሁን ለ9 ወራት በእስራት በመቆየቱ የዋስትና መብት የሚያስከለክል ሆኖ አለመገኘቱን ፍርድ ቤቱ አስረድቷል። ከሳሽ ጠቅላይ አቃቤ ሕግ በዛሬው ችሎት ላይ ሳይታደም ቀርቷል። በሌላ በኩል አንደኛ ተከሳሽ ጥላዬ ያሚና ሁለተኛ ተከሳሽ ከበደ ገመቹን ጨምሮ ከአንደኛ እስከ ሶስተኛ ያሉ ተከሳሾች ዛሬም ተከላካይ ምስክሮቻቸውን አላቀረቡም። ተከሳሾቹ ትናንት በዋለው ችሎት ከምስክሮቻቸው ጋር መገናኘት አለመቻላቸውን ገልጸው ተለዋጭ ቀጠሮ ለዛሬ ተሰጥቷቸው ነበር። ይሁንና ዛሬም ከተከላካይ ምስክሮቻቸው ጋር ተገናኝተው ለመነጋገር በቂ ጊዜ አለማግኘታቸውን በጠበቃቸው በኩል ገልጸው ፍርድ ቤቱ የመጨረሻ ያለውን ቀጠሮ ለሚያዝያ 6 ቀን 2013 መስጠቱን የአዲስ አበባ ወኪላችን ስዩም ጌቱ የላከልን ዘገባ ይጠቁማል። የግብፅ ፕሬዝዳንት አብድልፋታህ አልሲሲ ኢትዮጵያ አባይ ወንዝ ላይ የምታስገነባው ግዙፍ ግድብ ሊገመት የማይችል አለመረጋጋት ሊፈጥር ይችላል ሲሉ ማስጠንቀቃቸውን የፈረንሳይ ዜና አገልግሎት ዘገበ። ፕሬዝዳንቱ የታላቁ ህዳሴ ግድብን በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ መልስ ሲሰጡም የግብፅን ጠብታ ውሃ ማንም እንዲወስድ አይፈቀድለትም ብሏል። አለበለዚያ ቀጠናው ሊገመት የማይችል አለመረጋጋት ውስጥ ሊገባ ይችላል ሲሉም አስጠንቅቋል። ኢትዮጵያ የውሃ ሀብቷን መጠቀም መብቷ እንደሆነና የታላቁ ህዳሴ ግድብም በሌሎች ላይ ይህ ነው የሚባል ችግር እንደማያመጣ በተደጋጋሚ ስትገልጥ ቆይታለች። በቅርቡም የግድቡን ሁለተኛ ዙር የውሃ ሙሌት ለማከናወን መዘጋጀቷን አስታውቃለች። አምባሳደር ዲና ሙፍቲ በበኩላቸው ዛሬ በሰጡት ጋዜጣዊ መግለጫ የታላቁ ህዳሴ ግድብ ድርድር የውሃ ሙሌቱንም እንደሚያካትት ተናግሯል። ኢትዮጵያ ይህንን አቋሟን የአሜሪካ ልዑክ ቡድንን በቅርቡ መርተው ወደ ኢትዮጵያ ለመጡት ዶናልድ ቡዝ ማሳወቋንም ገልጧል። ከዚህ በተጨማሪም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ልዑካኑን ተቀብለው ባስተናገዱበት ወቅት ኢትዮጵያ ሁለቱ የታችኛው ተፋሰስ ሀገራትን ጎርቶ የመጠቀም ፍላጎት እንደሌላት ተናግሯል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ነው። ኤቨርግሪን በተባለችው ግዙፍ የዕቃ መጫኛ መርከብ ለቀናት ተስተጓጉሎ የቆየው የስዊዝ ግብፅ የውሃ መተላለፊያ ቦይ ዳግም እንቅስቃሴ ጀመረ። ግዙፏ ዕቃ ጫኝ መርከብ ጠባቡን የስዊዝ ቦይ መተላለፊያ ላለፉት 6 ቀናት በአግድሞሽ ዘግታ እንቅስቃሴ አስተጓግላ ቆይታ ነበር። 18,300 ኮንቴነር ወይንም የብረት ሰንዱቆችን ጭና ቦዩን ለማቋረጥ ትቀዝፍ የነበረችው መርከብ የውሃውን መስመር በመዝጋቷ ከ420 በላይ መርከቦች መተላለፊያ አጥተው ሲጠባበቁ ነበር። መርከቢቱ ከመተላለፊያው ቦይ አንደኛው ጠርዝ ተጠግታ የተቀረቀረችው መጀመሪያ በአካባቢው በነበረው ከፍተኛ ንፋስ ምክንያት ነው ተብሎ ነበር። ይሁንና ጉዳዩን ያጠኑ ባለሙያዎች በኋላ ላይ እንዳስታወቁት ለመርከቢቱ መሸንቀር ምክንያቱ ነፋስ ብቻ ሳይሆን የመርከቢቱ ግዝፈት፣ የጫነችው ሸቀጥ ክብደትና ፍጥነቷ ጭምር ነው። 400 ሜትር ወይንም አራት ኳስ ሜዳ ያህል የምትረዝመው መርከብ 200 ሺህ ቶን ትከብዳለች። ቀይ ባህርን ከሜዲትራኒያን ባህር ጋር የሚያገናኘው የውሃ መስመር በአብዛኛው ከምስራቅ፣ ከደቡብ ምስራቅ አፍሪቃ፣ ከእስያና ከአውሮጳ ሸቀጦች ይመላለሱበታል። 152 ዓመት ዕድሜ ያለው የውሃ መስመር ላለፉት 6 ቀናት በመዘጋቱ በዓለም የምጣኔ ሀብት እንቅስቃሴ ላይ ከፍተኛ ጉዳት አድርሷል። የጀርመኑ የኢንሹራንስ ኩባንያ አሊያንስ እንደገመተው በመስመሩ መዘጋት የዓለም ንግድና ከ6 እስከ 10 ቢሊዮን ዶላር የሚደርስ ገቢ ሳያጣ አልቀረም። የዓለም የንግድ እድገት ደግሞ እስከ 0.4% አሽቆልቁሏል። ሚያንማር ውስጥ በቀጠለው ተቃውሞ የሟቾች ቁጥር ከ500 መብለጡ ተገለጠ። የሚያንማር ወታደራዊ አገዛዝ ጸረ መንግስት ተቃውሞ ለማድረግ አደባባይ የወጡ 510 ሰዎችን እስካሁን መግደሉን የፖለቲካ እስረኞች ረዳት ማህበር ዛሬ አረጋግጧል። ማህበሩ በሚያንማር ትልቁ ከተማ ያንጎን ትናንት ስምንት ሰላማዊ ሰዎች መገደላቸውን አክሏል። ዩናይትድ ስቴትስ፣ ካናዳ፣ ብሪታንያና የአውሮፓ ህብረት የሚያንማር ወታደራዊ ጀኔራሎች ላይ ማዕቀብ ጥሏል። የተባበሩት መንግስታት ድርጅት ወታደራዊ አገዛዙ የተቃውሞ ሰልፉን በኃይል ለመቀልበስ የሚያደርገው ሙከራ አውግዟል። በመጨረሻም የስፖርት ዜና። ኒጀር በአይቮሪ ኮስት 3-1 ዛሬ የተረታው የኢትዮጵያ ብሔራዊ የእግር ኳስ ቡድን ወደ አፍሪቃ ዋንጫ ውድድር እንዲያልፍ አስቻለች። 9 ነጥብ ያለው የኢትዮጵያ ብሔራዊ ቡድን በአይቮሪ ኮስት 3-1 ቢሸነፍም 13 ነጥብ ያላት አይቮሪ ኮስትን ተከትሎ በሁለተኛነት ወደ አፍሪቃ ዋንጫ ማለፍ ግን ችሏል። በተመሳሳይ ሰዓት በተከናወነው ግጥሚያ ኒጀር ከማዳጋስካር ጋር ያለምንም ግብ ተለያይታለች። ማዳጋስካር በ8 ነጥብ እንዲሁም ኒጀር በ4 ነጥብ አጠናቋል። በኢትዮጵያና አይቮሪ ኮስት የዛሬ ግጥሚያ ጨዋታው ሊገባደድ ጥቂት ደቂቃዎች ሲቀሩት የመሃል ዳኛው ባልታወቀ ሁኔታ ሜዳው ላይ ወድቀው ተደግፈው ከሜዳ ወጥቷል። ውድድሩም ሳይጠናቀቅ እንዲቋረጥ ተደርጓል። አራተኛው አይቮሪ ኮስታዊ ዳኛ ዋና ዳኛውን ተክተው ውድድሩን ማስቀጠል አለመቻላቸውም ተገልጧል። ኒጀር ማዳጋስካርን አሸንፋ ከኢትዮጵያ የበለጠ ነጥብ እንዳትይዝ በማጨናገፍም ታሪክ ሰርታለች። ለኢትዮጵያ ደግሞ ውለታ። ቀጣዩን የአፍሪቃ ዋንጫ የምታዘጋጀው ካሜሩን ናት። ይህ ዶቼ ቬሌ። ጠናቀቅ አርዕስተ ዜናውን በድጋሚ እናሰማለን። ዩናይትድ ስቴትስ የኤርትራ መንግስት ጦሩን ከኢትዮጵያ ግዛት ለማስወጣት መስማማቱን ጠቅላይ ሚኒስትር አብይ አህመድ በማሳወቃቸው መበረታታቷን ገለጠች። የኤርትራ ወታደሮች በአስቸኳይና ሙሉ በሙሉ ከትግራይ ክልል መውጣት ግጭቱን ለማርገብ አስፈላጊ እርምጃ ነውም ብላለች። ትግራይ ውስጥ ከኢትዮጵያ ድንበር ይወጣሉ የተባሉት የኤርትራ ሰራዊት አባላት መቼ እንደሚወጡና ምን ያህል እንደሚወጡ ለጊዜው መረጃ እንደሌላቸው የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ገለጡ። የግብፅ ፕሬዝዳንት አብደልፋታህ አልሲሲ ኢትዮጵያ አባይ ወንዝ ላይ የምታስገነባው ግዙፍ ግድብ ሊገመት የማይችል አለመረጋጋት ሊፈጥር ይችላል ሲሉ ማስጠንቀቃቸውን የፈረንሳይ ዜና አገልግሎት ዘገበ። ዛሬ አይቮሪኮስት አቢጃን ውስጥ 3-1 የተሸነፈው የኢትዮጵያ ብሔራዊ የእግር ኳስ ቡድን ለአፍሪቃ ዋንጫ አለፈ። በተመሳሳይ ሰዓት በተደረገው ውድድር ኒጀር ማዳጋስካርን ያለምንም ግብ ነጥብ በመጋራት
ብሔራዊ ምርጫ ቦርድ የአፋርና የሶማሌ ክልሎች በሚወዛገቡባቸው 8 ቀበሌዎች ሊከፈቱ የነበሩ 30 የምርጫ ጣቢያዎች በአካባቢው እንዳይቋቋሙ መወሰኑ በተለይ በሁለቱ ክልሎች ዘንድ እያወዛገበ ነው። የምርጫ ጣቢያዎች የአስተዳደር ወሰኖችን የሚወስኑ መገለጫዎች ባይሆኑም ቦርዱ ምርጫ በምንም መልኩ የሰላም መደፍረስ ምክንያት እንዳይሆን በማሰብ ውሳኔውን ያስተላለፈው ባለፈው ሳምንት ነበረ። ይህንን ውሳኔ የሶማሌ ኡጋዛዊ ምክር ቤት እንደማይቀበለው አስታውቋል። መሳይ ተክሉ ተጨማሪ ዘገባ አለው።
የሶማሌ ኡጋዛዊ ምክር ቤት ተጠሪ አቶ መሐመድ ሙሴ ጌሪ ለዲደብሊው በሰጡት መግለጫ በቅርቡ ምርጫ ቦርድ ያሳለፈውን ውሳኔ እንደሚቃወሙ፣ በጉዳዩ ላይ የክልሉ መንግስት ለቦርዱ ያቀረበውን ጥያቄ እንደሚደግፉ ገልጠው ግጭት ቀስቃሽ ያሉትን የቦርዱን ውሳኔ ቦርዱ እንዲመረምር ጠይቀዋል።
የምርጫ ቦርድ ሐቁንና እውነቱን ያላገናዘበ፣ ወደ መሬት ወርዶ በጥልቀት ያልተመረመረ ውሳኔ ያሳለፈ ስለሆኑ ያንን ውሳኔ በጥብቅ እናወግዛለን እና ይሄንን እንዲያስተካክሉ ጥሪ እናቀርብላቸዋለን። ሁለተኛ ደግሞ የሶማሌ ክልላዊ መንግስት የወሰደውን አቋም እና ይሄ ውሳኔ እንዲስተካከል እንፈልጋለን ያለውን አቋም እንደግፋለን ነው። ሌላ ደግሞ በሽኒሌ ዞን ያሉ የምርጫ ቦርድን ውሳኔ በመቃወም የተደረጉ ሰላማዊ ሰልፎችን እንደግፋለን። ወደፊትም ያ ውሳኔ እስኪስተካከል ድረስ ይሄ ሰላማዊ ሰልፍ እንዲቀጥል ጥሪ እናስተላልፋለን። ምርጫ ቦርድ ይሄን ምርጫ በጥልቀት መርምሮ ያወጣው ውሳኔ ስላልሆነ ወደ መሬት ወርደው ይሄንን ቦታ በደንብ እንዲመረምሩ፣ ካልሆነ ይሄ ጉዳይ ጸጥታን የሚያደፍርስ ስለሆነ በዛ ጉዳይ ላይ የሚፈጠረውን ጉዳይ ኃላፊነቱን እነሱ ይወስዳሉ የሚል መልእክት ለማስተላለፍ ነው።
ቦርዱ በ8 የምርጫ ጣቢያዎች የሚገኙ ነዋሪዎች በአቅራቢያቸው ባለ ምርጫ ጣቢያ እንዲመርጡ ይደረጋል የሚለውም ትክክል አለመሆኑን አቶ መሐመድ ተናግረዋል።
የመምረጥ መብታቸው ተግባራዊ ለማድረግ እንዲቻል በአቅራቢያቸው ባሉ ጣቢያዎች መመዝገብ እንዲችሉ እናደርጋለን ነው። እነዚህ ሰዎች ደግሞ የመምረጥ መብታቸው በአቅራቢያው ባሉ ስል እስቲ አንድ ሰው ከቤቱ ወጥቶ ሌላ ቦታ ለመመዝገብ ወይም ምርጫ ለማካሄድ እሱ ደግሞ ትርጉም የለሽ ነው። ምክንያቱም እንደማፈናቀል እናያለን እኛ። ሌላ ደግሞ አሁን ያንን ያቆሙት ነገር እነሱ ለሰላም ለማስፈን ወይም ግጭት እንዳይነሳ አስበን ነው ያሉት። እኛ ደግሞ የምንለው ይሄ ራሱ አሁን የወጣ ውሳኔ እሱ ነው። አሁን ግጭት ቀስቃሽ ሰላምን የሚያደፍረው ይሄ ውሳኔ ነው። ስለዚህ በዛ ያንን ውሳኔ ከዚህ አንጻር አይተው ቢያስተካክሉ ይሻላል ነው የሚሉት። ሁለተኛ ነገር ደግሞ አንድን ማህበረሰብ ከቤትህ ከምትኖርበት ቤትህ ውጣና ሌላ ቦታ ተመዝገብና ምርጫ አካሄድ ማለት ራሱ ትርጉም የለሽ ነው። ስለዚህ ይሄ ታይቶ የሶማሌ ህዝብም የመምረጥና የመምረጥ መብት ታይቶ ይሄን ነገር እንዲሻሻል እንዲስተካከል እንጠይቃለን።
በክልሉ የሚገኙ ሽማግሌዎችን በመወከል አስተያየት የሰጡት አቶ አብዶ ኡመር ተከታዩም ብለዋል።
ከዚህ በፊት በተደረገው አምስቱ ምርጫዎች በሶማሌ ክልል ስር ድምፅ የሶማሌ ህዝብ የሰጠበት አካባቢዎች ዘንድሮ ስድስተኛውን ምርጫ ድምፅ አትሰጡም የሚል ብሔራዊ ምርጫ ቦርድ ያወጣውን መግለጫ ለመቃወም ነው እዚህ የተሰበሰብነው። እኛ ደግሞ እንደ ዜጎች የራሳችን መብት ማስከበር ግዴታ ስላለብን ጩኸታችን እናሰማለን። ዜጎች ነን፣ ኢትዮጵያዊ ነን፣ መብት አለን። የመምረጥና የመመረጥ መብት አለን እና መብታችን ማስከበር የራሳችን ግዴታ ነው። ስለዚህ ብሔራዊ ምርጫ ቦርድ እያደረገ ያለውን አድሎ በፍጹም የማንቀበል መሆኑን እንገልጻለን እና በእኛ ክልል ሰላማዊና ፍትሃዊ ምርጫ ስለምንፈልግ የሶማሌ ማህበረሰብ በሙሉ ድምፁን መስጠት አለበት። ግማሹ ድምፁን ሰጥቶ ግማሹን ድምፁን መስጠት አትችልም እንደ ሁለተኛ ዜጋ የሚባሉበት ምክንያት በምንም ተአምር የማንቀበል መሆኑን ለመግለጽ እንወዳለን።
የሲቲ ዞን ነዋሪ አቶ አደም ፈንታሌ በበኩላቸው በብዙ ችግር ውስጥ ባለችው ሀገር ላይ ሌላ ችግር መሆን አንፈልግም፣ በሰላማዊ መንገድ ላቀረብነው ጥያቄ አፋጣኝ ምላሽ ይሰጠን ሲሉ ጠይቀዋል።
ሀገራችን በአሁኑ ሰዓት ያለችው በጣም በትልቅ ችግር ውስጥ ነው ያለችው። ብዙ ጠላት የበዛባት ነው። እኛ ደግሞ ያ ጠላቶቿን እግሮቿን እንድንይዝላት አንፈልግም። የሶማሌ ሕዝብ ደግሞ ከዚህ ጎን ሆነን ሀገራችንን እግሯን ብንይዝ እናውቃለን። ለሀገራችን ተርፎ ለእኛም ችግር ነው። ስለዚህ እኛ በሰላማዊ መንገድ ነው የምንጠይቀው። ይሄ ፍትሐዊ ያልሆነ መሬትን ለሌላ አሳልፎ መስጠት ማንኛውም ሶማሌ የማይቀበለው። እኛ ህዝብ ዛሬ ቁጭ ያልነው እዚህ ጋር ያንን በአስቸኳይ ነገ መልስ የማይሰጥበት ከሆነ በትክክል በሶማሌ ክልል ውስጥ የሚገኙ የምርጫ ጣቢያዎች ሙሉ ለሙሉ እንደሚዘጉ ነው ከአሁኑ እዚህ ጋር ማሳወቅ ፈልገው።
የኢትዮጵያ ብሔራዊ ምርጫ ቦርድ በሶማሌና አፋር ክልል አዋሳኝ አካባቢዎች በሚገኙ 8 ቀበሌዎች ምርጫ ዙሪያ ያሳለፈውን ውሳኔ በሚመለከት ከሶማሌ ክልላዊ መስተዳደር ለቀረበለት ጥያቄ ምላሽ መስጠቱ የሚታወስ ነው። ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
አድማጮቻችን፣ ስርጭታችን በፌስቡክም ይተላለፋል። የተለያዩ አስተያየቶች እየደረሱን ነው። ጊዜ ይፍታው ብያለሁ፣ ኢትዮጵያ በዋሊያዎቹ ከፍ ብላለች የሚል አስተያየት ጽፈዋል። ጀማል ሐሰን አልሲሲ የሚያወራ እኛም ግድቡን እንሞላለን የሚል አስተያየት ሰጥተዋል። አልፋና ኦሜጋ የግብፅ ዛቻ ያለ የነበረ ነው፣ ያለፈውን የረሳች መሰለኝ የሚል አስተያየት ጽፈዋል። አስተያየቶቻችሁን መጻፋችሁን ቀጥሉ። ወደሚቀጥለው ዜና መጽሔት እንሻገራለን። የአሜሪካ ኮንግረስ ባለፈው ሳምንት የኢትዮጵያ መንግስት ህወሀትና ሌሎች ተሳታፊዎች ውጊያ እንዲያቆሙ የሚጠይቅ የውሳኔ ሀሳብ አጽድቋል። ይኸው የውሳኔ ሀሳብ በትግራይ ውጊያ የሚሳተፉ ኃይሎች የሰብአዊ መብቶችን እንዲያከብሩ፣ የሰብአዊ እርዳታ የሚቀርብበትን መንገድ እንዲያመቻቹና በትግራይ ተፈጽመዋል የሚባሉ የሰብአዊ መብቶች ጥሰቶች ላይ በሚደረጉ ገለልተኛ ምርመራዎች ተባባሪ እንዲሆኑ ይጠይቃል። ውሳኔው ምን አይነት ጫና ያሳድራል? ታሪኩ ኃይሉ በአሜሪካ የሚገኙ የህግ ባለሙያዎችን ጠይቋል።
በአሜሪካ ሕግ መወሰኛ ምክር ቤት የውጭ ግንኙነት ኮሚቴ የተላለፈው የውሳኔ ምክር ሀሳብ በኢትዮጵያ ትግራይ ክልል ያለውን ቀውስ በመንተራስ የተሰናዳ ነው። የውሳኔ ምክር ሀሳቡን ያዘጋጁት ሰሞኑን የአሜሪካ ፕሬዝደንት ጆ ባይደን ልዩ መልእክተኛ በመሆን በኢትዮጵያ ጉብኝት አድርገው የተመለሱት ሴናተር ክሪስ ኩንስን ጨምሮ ሌሎች የህዝብ እንደራሴዎች ናቸው። የውሳኔ ሀሳቡ በትግራይ ክልል ግጭት እየተሳተፉ ያሉ ኃይሎች ውጊያ እንዲያቆሙ፣ ሰብአዊ መብቶች እንዲከበሩ፣ ተፈጽመዋል የተባሉ የመብት ጥሰቶች በገለልተኛ አካል እንዲጣሩ፣ የረድኤት ስራ ያለአንዳች እክል እንዲከናወን እንዲሁም ኢትዮጵያ ዴሞክራሲያዊ ሽግግሯን እንድትገፋበት ለማበረታታት ታልሞ የተዘጋጀ ነው ተብሏል። የውሳኔ ሀሳቡ ህጋዊ አንደምታ ምንድን ነው ሲል ዶቼ ቬሌ የጠየቃቸው የህግ ምሁሩ ፕሮፌሰር አለማንተ ገብረስላሴ ለአሁኑ የህግ አስገዳጅነት አይኑረው እንጂ ወደፊት አሜሪካኖች ለሚወስዱት የፖሊሲ እርምጃ መነሻ ሆኖ ሊያገለግል ይችላል ይላሉ።
እዛ የታሰሩ ጋዜጠኞች መፈታት አለባቸው። ሲቪል የሆኑ ሰዎች መገደል የለባቸውም። እርዳታ ለህዝቡ ማለት ለተጎዳው ህዝብ እንዲቀርብ መንግስት ማመቻቸት አለበት ሁኔታዎችን፣ እንደዚህ የመሳሰሉ ነገሮችን ይላሉ። እንደዚሁም ተቃዋሚ ኃይሎች በሙሉ በአንድ ጠረጴዛ ዙሪያ ተሰብስበው ስለ ሀገራቸው ጉዳይ ተመካክረው መፍትሄ መፈለግ ይኖርባቸዋል ይላሉ። እነዚህ የመሳሰሉትን ነገሮች እንደ ፖሊሲ State Department ወይንም ፔንታጎን እንዲከታተል ሊያደርጉ ይችላሉ ወደፊት።
ሌላኛው የህግ ባለሙያ ዶክተር ፍጹም አቻምየለህ በዚሁ ጉዳይ ላይ ከፕሮፌሰር አለማንተ ጋር ይስማማሉ።
ወደፊት በዚህ ብቻ እንደማይቆምና የአሜሪካ መንግስት እነዚህን ነገሮች በውጭ ጉዳይ ሚኒስትር ማስፈጸም ካልቻለ ነገ ከነገ ወዲያ የአሜሪካ መንግስት ሌሎች እርምጃዎችን ለመውሰጃ መንገድ ይሆኑታል። ይሄ አስገዳጅ ህግ አይደለም። ፕሬዚዳንቱ አልፈረመበትም፣ አይፈርምበትም። እነዚህ ምክረ ሀሳቦች ናቸው። ግን እነዚህ ምክረ ሀሳቦች ነገ ከነገ ወዲያ የአሜሪካ የውጭ ጉዳይ ሚኒስቴር፣ የአሜሪካ የገንዘብ ሚኒስቴር፣ ሌሎችም የአሜሪካ አካላት ዩኤስኤአይዲን ጨምሮ ለሚያደርጉት እንቅስቃሴ ላይ ተጽዕኖ ያሳያል።
በጆርጂያ ስቴት ዩኒቨርሲቲ የፖለቲካ ሳይንስ ትምህርት ረዳት ፕሮፌሰር ዶክተር ፋሲል ቸርነት በበኩላቸው የውሳኔ ሀሳቡ አሳሳቢ ፖለቲካዊ ተጽዕኖ እንደሚኖረው ያስረዳሉ።
ሴኔቱ የ Foreign Relation ኮሚቴው suggest ባደረገው መሰረት ያወጣው resolution ነው። Resolution ማለት ደግሞ ችግሩን identify በማድረግ መፍትሄ ሀሳቡ ምንድን ነው፣ ማን ማን ነው እዚህ ውስጥ involved የሆነው የሚሉት ነገሮች ገልጾ ከዛ በኋላ ግን ጠቋሚ ሀሳቦችን ለስራ አስፈጻሚው አካል መንደርደሪያውን የሚያገለግሉ ያቀረበበት ነው። አሁን resolution ኑን ስናየው እነዚያ የተነሱት ነጥቦች አሉ። Secretary of State ምን መስራት አለበት፣ የአሜሪካ ፍላጎት ምንድን ነው፣ ምን መደረግ አለበት የሚለውን ይገልጻል። ይሄ እንግዲህ መንደርደሪያ ሆኖ ለወደፊት ጠንካራ የሆነ እርምጃ ለመውሰድ መሰረቱ ሊሆን ይችላል ማለት ነው። ከዚህ አንጻር አሳሳቢ ነው።
የኢትዮጵያ መንግስት ሀገሪቱን አስመልክቶ የአሜሪካ ውጭ ጉዳይ መስሪያ ቤትን ጨምሮ የሚሰጡ አስተያየቶች ሉዓላዊነትን የሚጋፉ እንደሆኑ መግለጹ ይታወሳል። ለዶቼ ቬለ ታሪኩ ኃይሉ ከአትላንታ ጆርጂያ።
በፌስቡክ ከሚያዳምጡ መካከል አንዱ የሆኑት አህመድ ሙስጠፋ አፋርና ሶማሌን እርስ በርስ ማላተም ተገቢ አይደለም፣ ችግሮችን በሰላም መፍታት ይበጃል የሚል አስተያየት ጽፈዋል። ሁለቱ ክልሎች መወዛገብ የጀመሩት በይገባኛል በሚወዛገቡባቸው አካባቢዎች ይቋቋማሉ ተብለው ይጠበቁ የነበሩ 30 የምርጫ ጣቢያዎች እንዳይቋቋሙ መወሰኑ ነው። የሁለቱ ክልሎች ውዝግብ ከዚህ ቀደምም የነበረ የከረመ ነው። አሁን ግን በዚህኛው ምርጫ ላይ ተጽዕኖ እንዳያሳድር አስግቷል። ቀጣዩ ዘገባችንም በዚሁ በምርጫ ጉዳይ ላይ ያተኩራል። ድልድይ በአውሮፓ የኢትዮጵያውያን መድረክ የተባለው በቤልጅየም የተመዘገበ መንግስታዊ ያልሆነ ድርጅት ባለፈው ቅዳሜ በመጪው ምርጫ ላይ ያተኮረ ውይይት አካሂዶ ነበር። ውይይቱ የተካሄደው በበይነ መረብ አማካኝነት ሲሆን ሶስት ባለሙያዎች ተጋብዘው ከምርጫው በተያያዘ አበይት ባሏቸው ጉዳዮች ላይ ንግግር አሰምተዋል። ውይይቱን የተከታተለው ገበያው ንጉሴ ተጨማሪ ዘገባ አጠናቅሯል።
ድልድይ በአውሮፓ የኢትዮጵያውያን መድረክ የተሰኘውና በቤልጅየም ሕግ መሰረት እዚህ ብራስልስ ተመዝግቦ የሚንቀሳቀሰው የኢትዮጵያውያን ድርጅት ባለፈው ቅዳሜ ኢትዮጵያ በምርጫ ዋዜማ በሚል ርዕስ ዓለም አቀፍ የቪዲዮ ኮንፈረንስ አካሂዷል። የኮንፈረንሱ ተጋባዥ ተናጋሪዎች ዶክተር ከበረ አሰፋ የሕግ ባለሙያ ከዋሽንግተን ዲሲ፣ ወይዘሮ ጽጌረዳ ዋለልኝ በአውሮፓ ሕብረት የተለያዩ ተቋሞች የሰሩና በአውሮፓ ፓርላማ የአረንጓዴዎቹ ቡድን አማካሪ የነበሩ፣ ዶክተር ዮናስ አሸኔ በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነበሩ። ዶክተር ከበረ በኢትዮጵያ የምርጫ ታሪክ ላይ ባደረጉት ንግግር በንጉሱ ደርግና የኢህአዴግ ስርዓቶች የነበሩትን ምርጫዎች አፈጻጸምና ዓላማዎች በዝርዝር አስረድተዋል። ሶስቱ ስርዓቶች የተለያዩ እንደነበሩ የሚታወቅ ቢሆንም የምርጫዎቹ ባህሪያት ግን ተመሳሳይነት የነበራቸው መሆኑንም አስረድተዋል። ወይዘሮ ጽጌረዳ ያተኮሩት ዓለም አቀፍ የምርጫ መመዘኛዎች ላይ ሲሆን በዚህም የሰብአዊ መብትና ነፃ ምርጫ፣ የምርጫ ፍትሐዊነት አስፈላጊነት፣ የፖለቲካ ፓርቲዎች ሚናና የፓርቲዎች ስነ ምግባር እንዲሁም የምርጫ ታዛቢዎችን ሚና በሚመለከት ሰፊ ገለጻ አድርገዋል። በምርጫ ወቅት ሁሉም ሊያከብራቸውና ሊተገብራቸው ይገባል ያሏቸውን የምርጫ ስነ ምግባሮችም ዘርዝረዋል።
አንደኛ፣ አንዱ ፓርቲ የሌላውን ፓርቲ መብት ማለትም በነፃ ፕሮግራሙን የማሰራጨት፣ ሀሳቡን ያለ ፍርሃት ከቦታ ቦታ በመዘዋወር ለሕዝብ የማስተዋወቅ መብቱን ማክበር። ሁለተኛ፣ መራጮች በፈለጉት መንገድ በፈለጉበት ቦታ በምርጫው ሂደት ውስጥ የመሳተፍና ለሚፈልጉት ፓርቲ ድጋፍ የመስጠት መብታቸው መከበር አለበት። ሶስተኛ፣ አንዱ የሌላውን ፓርቲ የቅስቀሳ ሂደት አለማደናቀፍ። አራተኛ፣ አመፅን፣ ማስፈራራትን ካዘሉ ድርጊቶች መቆጠብ፣ የጥላቻ አነጋገርን ማንም ይበለው ማንም በይፋ መኮነን፣ አንዱ ፓርቲ የሌላው ፓርቲ ላይ የሐሰት፣ የስም ማጥፋት ወይም የብጥብጥ ውንጀላዎችን ከማካሄድ መራቅ፣ ባለስልጣናት ስልጣናቸውን ተጠቅመው በመራጩ ላይ አግባብ ተጽዕኖ አለማድረግ፣ ከምርጫ እንቅስቃሴ ጋር በተያያዘ በዘር፣ በጾታ፣ በጎሳ ወይም በሃይማኖት ልዩነት አለማድረግ፣ የሴቶች የፖለቲካ ተሳትፎን ማመቻቸት። እነዚህ እንግዲህ ዋና ዋናዎቹ ናቸው።
ዶክተር ዮናስ በበኩላቸው ባደረጉት ንግግር በመሰረቱ ምርጫ ዘመን ጠብቆ የሚመጣና ከወንበር መከፋፈል ባለፈ የፖለቲካ ንቅናቄ የሚደረግበት፣ አዳዲስ ሀሳቦች የሚፈልቁበት፣ ውድድርና ፉክክር የሚደረግበትና አማራጭ ሀሳቦች የሚንሸራሸሩበት የፖለቲካ ግንባታ ሂደት ነው በማለት ምርጫ በዜጎች የፖለቲካ ሰብዕና ግንባታ ላይ ያለውን ሚና ዘርዝረዋል። ዶክተር ዮናስ አሁን አገሪቱ የገባችባቸው ችግሮች ብዙና ውስብስብ መሆናቸውን አንስተው ችግሮቹ አሁን የተፈጠሩ እንዳልሆኑና የችግሩ ማዕከሎችም የፖለቲካ ልሂቃኑ መሆናቸውን አስምረውበታል። ያም ሆኖ ግን ምርጫው መደረግ እንዳለበት ነው ዶክተር ዮናስ የሚያምኑት። የፈተናዎቹ ብዛትና የቀውሱ መበራከት ተስፋዎቻችንን እንደገና እንድናጤንና እንድንመጥን ያደርገናል እንጂ ምርጫ እንድንተው አያደርገንም በማለት ምርጫን መተው ከችግርና ቀውስ መውጫ አማራጭ ሊሆን እንደማይችል ገልጸዋል።
ይህንም ስል ምርጫው አይካሄድ የሚል እምነት ኖሮኝ ሳይሆን መሆን ያለበት ምርጫው የሽግግር ፖለቲካው ማለቂያ ሳይሆን ምርጫውን በቁመናው ልክ መስፈር አለብን። በቁመናው ልክና በዚህ በፈተና ውስጥ የሚደረግ አንዱ ዲሞክራሲ የምንለማመድበት፣ መንግስት የምንሰይምበት አጋጣሚ ነው እንጂ ከምርጫው በኋላ ብሔራዊ እርቅ፣ የብሔራዊ ድርድር፣ የልሂቃን ውይይት፣ የዲሞክራሲ ሙከራዎች በተለያዩ አውዶች እንዲካሄዱ የሚጋብዘን ግን ህጋዊ የሆነ መንግስት ማቋቋም ስላለብን ብቻ ተገደን የምናደርገው ምርጫ መሆኑን ማሰብ አለብን። ሁሌ መስበክ፣ ሁሌ መነጋገር አለብን። ምርጫው ያልገባውን ልሂቅ ደግሞ በተለየ ሁኔታ ፖለቲካውን እንዲያካሂድ፣ ድርድሩን እንዲያካሂድ፣ የሚቀጥለው ምርጫ ላይ እስኪ ድረስ ፖሊሲ እንዲተች፣ የሚቀጥለው ሲቪል ፖለቲካ እንድንለማመድ የሚቀጥሉት 5 ዓመታት ከምርጫው በኋላ ህይወት እንዳለ የምንሰብክበት በአጭሩ መስፈር እንዳለብን ደጋግሞ ሚዲያዎች ላይም ስሰጥ ይህን ነው የምለው።
በኮንፈረንሱ ልዩ ልዩ ጥያቄዎችም ቀርበው ውይይት የተደረገባቸው ሲሆን በምርጫው አስፈላጊነትና ወቅታዊነት ላይ በርካታ አስተያየቶች ተንሸራሽረዋል። በውይይቱም ምርጫው አገሪቱ ያሉባትን ዘርፈ ብዙ ችግሮች አሁኑኑ የሚፈታ ሳይሆን ይልቁንም ችግሮቻችንን ለመፍታት የሚያስችል ህጋዊ መንግስት እንዲኖር ሊያደርግ ስለሚችል ምርጫው ሰላማዊና ፍትሐዊ እንዲሆን ሁሉም የበኩሉን አስተዋጽኦ ሊያደርግ ይገባልም ተብሏል። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ማክሰኞ ስርጭት ነው። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማለፉ በርካቶችን አስደስቷል። ሻሪፍ ዲኔ ልፋታችን እንደተጠበቀ ሆኖ ዛሬ ለኒጀር ምስጋና ይገባዋል የሚል አስተያየት ፌስቡክ ላይ ጽፈዋል። ኒጀር ከማዳጋስካር 0-0 መለያየታቸው ለኢትዮጵያ ማለፍ አስተዋጽኦ አበርክቷል። በሳምንቱ ከተሰሙ ዜናዎች አንደኛው የአሊታንጎ ከዚህ ዓለም በሞት